ሰላም ሰላም፣ ጤና ይስጥልኝ፣ እንደምናችሁ፣ እንኳን ደህና መጣችሁ እላለሁኝ። ሁላችሁም ባላችሁበት ሰላምና ጤና ፍቅርን አይለየን እላለሁኝ። ዛሬ ይዤላችሁ የመጣሁት እንግዲህ ይስማዕከ ወርቁን ነው። ይስማዕከ ወርቁ ማለት ታዋቂ ደራሲያን ነው። ብርቅዬ ከሚባሉ ጸሐፊያን አንዱ ነው። የኢትዮጵያን ስነ ጽሁፍ እንደገና እንዲንሰራራና አንባቢ ሰዎችን በመተከል የስነ ጽሁፍ እድገት እንዲመጣ የንባብ ልምድም እንዲያዳብር ካደረጉ ጸሐፊያን አንዱ ነው። ከሚያገኛቸው ሰዎች ይልቅ የሚያነባቸው መጽሐፍ እንደሚበዙ ይነገርለታል። ብዙ ጊዜ ከማውራት ይልቅ ማዳመጥን ይመርጣል። በዚህ ጠባዩ ብዙ ወዳጆቹ ይደመሙበታል። ይስማዕከ ወርቁ ገና ጨቅላ እድሜ ዜማ፣ ቅኔ፣ አቋም ተምሯል። እድሜው ከፍ እያለ ሲመጣም ዘመናዊ ትምህርት በመግባት በጥሩ ውጤት ዩኒቨርሲቲ ገብቶ የመጀመሪያ ዲግሪውን ይዟል። ለትምህርት ያለው ቦታ የተለየ በመሆኑም በመቀጠል የማስተርስ ዲግሪውን ጭኗል። የሶስተኛ ዲግሪን በመማር ላይ በነበረበት ሰዓት በድንገት የመኪና አደጋ ደረሰበት። እጅግ በጣም ከባድ የሆነ ነበር የመኪና አደጋ የደረሰበት። የግራ ጭንቅላት ክፍሉ ተጎድቷል። ትረፍ ብሎት ነው ከሞት አፋፍ ላይ የተረፈው። ይስማዕከ ወርቁ እንደምታውቁት እንግዲህ በጣም ብዙ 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 መጽሐፎች አሉት። ካሉት መጽሐፎቹ አንዱም እንደምታውቁት እንግዲህ እጅግ እጅግ ደስ ደስ የሚሉ መጽሐፎችን የሚጽፍልን የወንድ ምጥ፣ ዴርቶ ጋዳ፣ የቀንድ አውጣ ኑሮ፣ ራማቶራ፣ ተልሚድ፣ ተከርቸም የተለያዩ የተለያዩ መጽሐፎችን ጽፏል። እንደምታውቁት ከሆነ ማለት ነው። ይስማዕከ ወርቁ በቅርብ ጊዜ ነው ሁለተኛ ትዳሩን የፈጸመው። የመጀመሪያ ትዳሩን ትቶ ፈቶ ማለት ነው ወደ ሁለተኛ ትዳሩ የገባውና አሁን ደግሞ ዛሬ በጣም ከባድ የሆነና እጅግ በጣም አሳዛኝ የሆነ ነገር ገጥሞታል። ይስማዕከ ወርቁ እንግዲህ በጠራራ በቀን ነው ይስማዕከ ወርቁ የተደበደበው። እጅግ በጣም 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 አሳሳቢ የሆነ በመጣበት ዘመን ላይ ነው ያለነው። ይስማዕከ ወርቁ እንግዲህ ትላንትና ቀን ላይ ማለት ጠዋት አካባቢ ከረፋዱ 2 ሰዓት አካባቢ ላይ ነው በማይታወቁ ሰዎች ድብደባ የደረሰበት። ማንነታቸው አልታወቀም። 22 ጤና ጣቢያ አካባቢ ከረፋዱ 2 ሰዓት ላይ ከባድ ድብደባ ተፈጽሞበታል። ባለቤቱ ወይዘሮ ሜላት ኃይለማርያም እንደተናገረችው ከሆነ ስልኩን ፍላሹን ወስደው ደብድበው ጥለውት ሄደዋል። ኪሱ ውስጥ ከነበሩ እቃዎች እንደ ATM፣ መንጃ ፈቃድ ያሉ አልተነኩም ብላለች። ሲሆን የእጅ ወርቅ የሆነ ቀለበትም አልተወሰደም፣ ገንዘብም አልተወሰደበትም ብላለች። በቀኝ በኩል የጭንቅላት ክፍሉ በጣም የተጎዳ በመሆኑ አሁንም ጭንቅላቱ ተሰፍቷል ማለት ነው። በአሁኑ ሰዓት በመኖሪያ ቤቱ ሕክምና እየተከታተለ ይገኛል። ድብደባው ትላንት ነበረ። በእለቱ መረጃ ላደረስኩት ያለሱ ፍቃድ መረጃ እንዳይወጣ ፈልጌ ነው ብላለች። ይሁን እንጂ አሁን ከሰመመኑ ነቅቷል ብላለች። ይስማዕከ ወርቁ እንግዲህ እንደምታውቁት እጅግ በጣም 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 ጥሩ ደራሲ ነው። ጥሩ የሚጽፍና ጥሩ የሚናገር ማዳመጥ የሚወድ ሰው ነውና ይስማዕከ ወርቁ እንደዚህ አይነት አደጋ ደርሶ ፈጣሪ ጨርሶ ይማርክ እላለሁ። ይስማዕከ ወርቁ። ውድ የፍሬ ቲዩብ ተከታታዮች አብራችሁኝ ስለነበራችሁ እጅግ በጣም ነው የማመሰግነው። ለፍሬ ቲዩብ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። አብራችሁኝ ለነበራችሁ ምስጋናዬ ከልብ ነውና አመሰግናለሁኝ።